የኢትዮጵያ አየር መንገድ አውሮፕላን የመጀመሪያ ደረጃ የአደጋ ሪፖርት ዛሬ ይፋ ተደርጓል። የኢትዮጵያ አየር መንገድ አውሮፕላን የመጀመሪያ ደረጃ የአደጋ ሪፖርት ዛሬ ይፋ ተደርጓል። ምርመራው ዓለም አቀፍ አሰራርን ተከትሎ የተሰራ ነው ያሉት የትራንስፖርት ሚኒስቴሯ ወይዘሮ ዳግማዊት ሞገስ ለምርመራው የሚያስፈልጉ ባለድርሻ አካላትና ባለሙያዎች ተሳትፈውበታል። አደጋው የተከሰተበት ሀገር በዋናነት ምርመራውን ያስተባብረዋል። በተጨማሪም የአውሮፕላኑ አምራችና ዲዛይን ያደረገው ሀገር እንዲሁም የአውሮፕላኑ የተመዘገበበትና የአውሮፕላኑ ባለቤት የሆነው ሀገር እንዲሳተፍ ይጠበቃል። በዚህም መሰረት ከኢትዮጵያ፣ ከአሜሪካ፣ ከፈረንሳይና ከአውሮፓ የአየር ትራንስፖርት ባለስልጣን አጣሪ ባለሙያዎች ተሳትፎበታል። በተለይ ከአሜሪካ በኩል 18 የሚደርሱ መርማሪዎች በሂደቱ መሳተፋቸውን ሚኒስቴሯ ተናግረዋል። በተለይም የፈረንሳይ ባለሙያዎች የአውሮፕላኑን የመረጃ መመዝገቢያ በተገቢው ሁኔታ ለምርመራ እንዲሆን በመገልበጥ ከተሳተፉ በኋላ በምርመራው እንዲሳተፉ ጥሪ ቀርቦላቸውም ተሳትፈዋል። የትራንስፖርት ሚኒስቴሯ ዳግማዊት ሞገስ ET 302 የተከሰከሰበትን የመጀመሪያ ደረጃ ግኝቶችም ይፋ አድርገዋል። ሚኒስትሯ የሚከተሉትን አራት ነጥቦችም አንስተዋል። አውሮፕላኑ የጸና የመብረር የሚያስችል ፈቃድ እንዳለው፣ አብራሪዎቹ ይህንን በረራ ማድረግ የሚያስችላቸውን ብቃትና የምርመራ ፍቃድ እንዳላቸው፣ አውሮፕላኑ ለበረራ ሲነሳ በትክክለኛው መስመር ለመብረር በሚያስችለው ሁኔታ ላይ እንደነበር፣ አብራሪዎቹ አውሮፕላኑን ለመቆጣጠር ያስችላል የተባለውን ቅደም ተከተል የተገበሩ ቢሆንም አውሮፕላኑን ግን መቆጣጠር አለመቻላቸውን። በትራንስፖርት ሚኒስቴሯም ለቦይንግ ኩባንያ ምክረ ሀሳቦች ተላልፈዋል። እነዚህም በተደጋጋሚ የሆነ እና አውሮፕላኑን ለመቆጣጠር ያስቸገረው የአፍንጫው የመድፈቅ ሁኔታ የአምራቹ ኩባንያ በድጋሚ ሊፈትሸው እንደሚገባ፣ ይህ አውሮፕላን ስሪት የሚመለከታቸው አካላት የበረራ ቁጥጥር ስርዓት እንዲያደርጉ፣ በተጨማሪም በተከሰከሰው የኢትዮጵያ አየር መንገድ አውሮፕላን ሕይወታቸውን ያጡ ኬንያውያን ቤተሰቦች የኢትዮጵያ አየር መንገድና ቦይንግ ኩባንያ ሊከሱ መሆናቸውም ታውቋል። በአደጋው ሕይወታቸውን ካጡ 157 ሰዎች መካከል 32ቱ ኬንያውያን ሲሆኑ የሟቾቹ ቤተሰቦችም ለአደጋው አየር መንገድና ቦይንግን ኃላፊነቱን መውሰድ አለባቸው ብለዋል። የሟች ኬንያውያን ቤተሰቦች የጠበቃ ቡድን ያደራጁ ሲሆን ክሱን የሚመሰርቱትም በአሜሪካ እንደሆነ ታውቋል። እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉልን።